السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ስለ ስደት የጻፍኳትን ግጥም ይዤላችሁ መጥቻለሁኝ ማለት ነው። Like ማድረጋችሁን አትርሱ፣ ለጓደኞቻችሁም share አድርጉ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ኢንሻአላህ። የግጥሜ ርዕስ ወይ ስደት ይላል። ትምህርቱም አልሆነ ስደትን መረጥኩኝ፣ ይሄው አረብ ሀገር ሳውዲ መጣሁኝ። እንዲህ ነው ወይ ስራ፣ ይሄ ነው ወይ ስደት? ተሳቆ አንገት ደፍቶ መገረድ ሰው ቤት፣ ቤተሰብ ርቆ ተቃጥሎ በናፍቆት፣ የህይወት እስር ቤት ነው ሰው ያላወቀበት፣ የህይወት እስር ቤት ነው ሰው ያላወቀበት። ለአንድኛው ሲጨልም ለአንዱም ሲበራለት፣ ጊዜውም ይሄዳል ምንም ሳይሰሩበት። ወይ ብሩ አልተያዘ አልተጠቀምንበት፣ መግቢያውን አናውቀው እልም ይላል ድንገት፣ መግቢያውን አናውቀው እልም ይላል ድንገት። ልሂድም እልና እላለሁ ምን ይዤ፣ በጭንቀት በሀሳብ ቀረሁኝ ተክዤ። ወይ ቤት አልሰራሁኝ መግቢያዬ የምለው፣ ወይ ስደት ወይ ስደት ፈተናው ብዙ ነው፣ ወይ ስደት ወይ ስደት ፈተናው ብዙ ነው። ከላይ አመድ መስሎ የያዘው እሳት ነው፣ እየበዘበዘ ጉልበቴን ጨረሰው። ስራ እንደው አያልቅም እድሜ ልክ ቢሰሩት፣ ይሄው አባከንኩኝ ድፍን 10 አመት። ሳላውቀው ሳይገባኝ እድሜን ጨረስኩት። እረ ልግባ አገሬ ይበቃኛል ስደት፣ ቤተሰቦቼ ልይ እንዳይገለኝ ናፍቆት፣ ቤተሰቦቼ ልይ እንዳይገለኝ ናፍቆት። እንግዲህ ውድ ጓደኞቼ ግጥሙ ይሄንን ይመስላል ማለት ነው። የውስጤን ይገልጽልኛል ብዬ ነበር የጻፍኩት ከመምጣቴ ከትንሽ ዓመታት በፊት ማለት ነው። አልሐምዱሊላ ለሀገር ያብቅቶኛል። እናንተንም ለሀገራችሁ ያብቃችሁ እላለሁኝ። ስደት በጣም ከባድ ነው። ምንም እንኳን ብዙ ነገር ቢያስተምረንም በፈተናዎች ውስጥ ሆነን ብዙ የህይወት ፈተናዎችን አስተናግደን እንማርበታለን። ነገር ግን ደግሞ የቤተሰብ ናፍቆት አለ፣ የነጻነት ናፍቆት አለ፣ የራሳችን ህይወት የመኖር ናፍቆት አለ። በቃ ራሳችንን በራሳችን አዘን የምንኖረው መቼ ነው ብለን የአብዛኞቻችን ሀሳብ ነው ይሄና አላህ ሁሉንም ያሳካልን። እና በዚህ ላይ ደግሞ በጣም የሚያሳዝነው ነገር የጤና ማጣት ነው። በጣም ከባድ ነው። ሰው ሀገር ላይ እንሰራለን። አሁን እኔ እንደ ምሳሌ ብወስድ ሰው ሀገር ላይ እሰራለሁ፣ ግን ወስጄ ለሐኪም ቤት ነበር የማስረክበው እና በጣም እኔ እንጃ ብቻ አልሐምዱሊላ ምንም ገንዘብ አልይዝም ነበረ። በቃ ወስጄ ለሐኪም ቤት 2 ወር ወይም 3 ወር እሰራና ኢጃዛ ሳልወጣ ከዛ ወስጄ አስረክበዋለሁኝ። በዛ ምርመራ፣ በዛ ሕክምና፣ በዛ መድኃኒት ይሸከማለሁ። እና እንደዛ እየሆናችሁ የምትኖሩ ልጆች አሁንም ትኖራላችሁ ብዬ ስለማስብ አላህ ጤናችሁን ይስጣችሁ። እንደዛ ደግሞ በሽታ እየተደጋገመ የሚበጠብጣችሁ ደግሞ ከሆናችሁ ወደ ሀገራችሁ ግቡ ብዬ ነው የምመክረው። አላህ ይጠብቃችሁ። አላህ ጤናችሁንና አፊያችሁን ይስጣችሁ። እኔ ስለተቀጣሁኝ ለዛ ነው ይሄን ነገር ደጋግሜ የምናገረው። አብሽሩ። እንግዲህ ለዛሬ ያለኝ ቪዲዮ ይህንን ይመስላል። በቀጣይ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምመጣ ድረስ አላህ በያላችሁበት ሰላማችሁ ብዝት ይበልኝ፣ አገራችንም ሰላም ያደርጋት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።